ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ። ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። ዛሬ የምነግራችሁ ለየት ያለ አዲስና መልካም ዜና ወይንም ማስታወቂያ አለኝ። ከዩቱብ ለዚህ ቻናል ማለትም ለአውደ ጥናት ወይንም ለአውደ ጥናት ዘግዕዝ የተሰጠ መልካም እድል ነው። እድሉ እናንተንም እኔንም ያስደስታል ብዬ አምናለሁ። ይኸውም በዩቱብ በኩል መመዘኛውን ላሟሉ የዩቱብ ተጠቃሚዎች የሚሰጥ ልዩ እድል ነው። Channel membership ይባላል፣ ወይንም የቻናል አባልነት ማለት ነው። የአባልነት የልዩ አባልነት አገልግሎት ነው። አንድ የዩቱብ ቻናል ብዙ ሰዎች የሚፈልጉትና የሚመለከቱት ሆኖ ሲገኝ ይህ እድል ይሰጠዋል። ማለትም አገልግሎቱን የሚተላለፈውን አገልግሎት የሚወዱና የሚደግፉ ሰዎች አገልግሎቱን በመደገፍ መሳተፍ የሚችሉበት ልዩ መንገድ ነው። ይህ ፕሮግራም የተፈጠረበት ዋና ዓላማ አንድ የዩቱብ ተጠቃሚ ወይም በዩቱብ የሚተላለፍ ዝግጅት ብዙ ተመልካቾች ያሉት ሲሆን የዝግጅቱ ተፈላጊነት በዩቱብ ኃላፊዎች ሲታመንበት ዝግጅቱ በተሟላ መልኩ እንዲቀጥል የሚፈልጉ ተመልካቾች በበጎ ፈቃድ ብቻ መርዳት መደገፍ እንዲችሉ አመች መንገድን ለመፍጠር ሲባል በዩቱብ ኃላፊዎች የሚፈቀድ ወይንም የሚሰጥ ነው። ስለዚህ በዚህ ፕሮግራም የሚተላለፈውን ዝግጅት ወይም ትምህርት የሚከታተሉና የሚተላለፈው ዝግጅት ለትውልድ ጠቃሚ በመሆኑ በተሻለ መልኩ መቀጠል አለበት ብለው የሚያምኑ ሰዎች በፈቃደኝነት በበጎ ፈቃደኝነት በየወሩ በጣም ትንሽ የሆነ ክፍያን በመክፈል መርዳት ይችላሉ ማለት ነው። የአባልነት ደረጃዎችና የክፍያ መጠኑም ሶስት አይነት ሲሆን የሚከተለውን ይመስላል። የአባልነት ደረጃው ደረጃ 1፣ ደረጃ 2 እና ደረጃ 3 በመባል በሶስት ይከፈላል። ደረጃ 1 አባልነት የሚባለው በወር የሚከፈለው $3.99 ነው። ደረጃ 2 አባልነት የሚባለው ደግሞ $5.99 ሲሆን ደረጃ 3 አባልነት የሚባለው $9.99 ነው በየወሩ ማለት ነው። እና ይህ ክፍያ ሙሉ በሙሉ በፈቃደኝነት ላይ የተመሰረተና እንደ ድጋፍ ወይንም ጉርሻ የሚቆጠር እንጂ የአገልግሎት ወይንም ለሚተላለፈው ዝግጅት ዋጋ በመሆን የሚከፈል አይደለም። ምክንያቱም ሳይከፍሉ መከታተል የሚችሉት ዝግጅት ነው የሚተላለፈው። ሁልጊዜም የሚከፍሉም ሆኑ የማይከፍሉ ሰዎችም የሚከታተሉት አንድ አይነት ዝግጅት ነው እንጂ የተለየ ሁለት ወይም ሶስት አይነት ደረጃ ያለው ትምህርት አይተላለፍም። ይህ እንዳለ ሆኖ አባላቱ ለበጎ አድራጎታቸውና ለታማኝነታቸው እንደ ልዩ ወዳጅ ስለሚቆጠሩ፣ የቻናሉ ልዩ ወዳጅ፣ ልዩ ቤተሰብ ሆነው ስለሚቆጠሩ እንደ ማንኛውም የአውደ ጥናት ተከታታዮች ሳይሆን እንደ ልዩ ቤተሰብ ይቆጠራሉ። ስለዚህ ከሌሎች ለየት ያሉ ነገሮችን ያገኛሉ። በዩቱብ ሕግ መሰረትም እነዚህ ልዩ የተባሉት አባላት የሚያገኟቸው ጥቃቅን ጥቅማ ጥቅሞች፣ ጥቅማ ጥቅሞች እንኳ ላንላቸው እንችላለን። እንዲሁ የሚያበረታቱና ለበጎ ስራቸው እናመሰግናለን እንደማለት ነው። እና እነዚህ ስጦታዎች ወይም የተለዩ ድርጊቶች በግልጽ እንደ መብት ሆነው የተጻፉላቸው ናቸው። በዩቱብ ሕግ እንደ መብት ሆነው ለልዩ አባላት ይሄ ይሄ መደረግ አለበት ተብሎ የተገለጸላቸው ናቸው። እነዚህም የሚከተሉትን ያጠቃልላሉ። አንደኛ፣ በወር አንድ ጊዜ ለልዩ አባላት ብቻ በልዩ ልዩ አርዕስት እንደየቻናሉ ማለት ነው። ለምሳሌ በአውደ ጥናት የግዕዝን ታሪክ፣ የግዕዝን ትምህርት በተመለከተ ወይንም በሌሎች የመንፈሳዊና ማህበራዊ አርዕስት ሊሆን ይችላል። ማለትም በዩቱብ እስካሁን ከሚተላለፉት ጋር ቀረቤታ ያላቸው ማለት ነው። ስለዚህ በወር አንድ ጊዜ ለልዩ አባላት ብቻ በልዩ ልዩ አርዕስት ዙሪያ የቀጥታ ስርጭት ይቀርብላቸዋል። ለልዩ አባላት ብቻ የሚተላለፈው በዩቱብ ነው። ይሄ የቀጥታ ስርጭት በዩቱብ ነው የሚተላለፈው። ግን ሲስተሙ ስላለ፣ ዩቱብ ያዘጋጀው ሲስተም ስላለ ለልዩ አባላት ብቻ የሚተላለፍ ነው። ሁለተኛው በአውደ ጥናት ውስጥ አስተያየት ሲሰጡ፣ ማለት እነዚህ ልዩ አባላት ማለት ነው። አስተያየት ሲሰጡና ልዩ ልዩ ተሳትፎ ሲያደርጉ ለነሱ ብቻ የተዘጋጀ ልዩ መታወቂያና በስዕላዊ መግለጫ የተዘጋጀ አርማ ይሰጣቸዋል። ስለዚህ በአውደ ጥናት አንድ ነገር በሚጽፉ ጊዜ፣ ኮሜንት በሚያደርጉ ጊዜ፣ ጥያቄ በሚጠይቁ ጊዜ ደምቀው ይታያሉ። የእነሱ ጽሑፍ የተለየ መልክ፣ የተለየ ማህተምና የተለየ ቀለም ይኖረዋል። በመሆኑም ከሌሎች ጎልቶ ወይንም ልቆ ይታያል ማለት ነው ተሳትፏቸው። በመሆኑም አውደ ጥናትን የምትወዱ፣ በተለይም የግዕዝን ቋንቋ የምትከታተሉና ይህ አምላካዊና የጥበብ ቋንቋ የሆነ የጋራ ቋንቋችን ልሳነ ግዕዝ ለትውልድ እንዲተላለፍ የምትፈልጉ ሁሉ ይህንን መልካም አጋጣሚ ተጠቅማችሁ የአውደ ጥናት ልዩ ወዳጅና አባል በመሆን አውደ ጥናትን ለመርዳት እንድትመዘገቡ አውደ ጥናት ጥሪዋን ታስተላልፋለች። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።
ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ